ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። በጣም ይቅርታ እንግዲህ ኋላውን እንዳታዩት እኔም ብቻ ይሁን እንግዲህ የማይሆን ቦታ ስራ ቦታ ሆኜ ነው እየሰራሁላችሁ ያለሁት ይሄን ቪዲዮ። እና ውዶቼ ዛሬ በሰማነው ነገር እጅግ በጣም ደስ ብሎኛል። ስለ ብሬክስ ማለት ነው። ብሬክስ ተፈቷል እየተባለ ነው። ምክንያቱም ከእሱ አንደበት ምንም የሰማነው ነገር የለም። ብሬክስ ምንም አይነት ቪዲዮ አልለቀቀም ወዘተ። ግን ሚዲያ ላይ ከምናያቸው አንጻር እንደተፈታ ነው እንግዲህ የምናየው። እና ለመጀመሪያ ጊዜ ስለ ብሬክስ አንዳንድ ነገር ማለት ፈልጋለሁ ማለት ነው። ምንድን ነው በመጀመሪያ ደረጃ እኔ ብሬክስን የማውቀው በጣም ረዥም ጊዜ ሆኖኛል። Almost ብቻ ዩቱብ እንደጀመረ አካባቢ በስደት እያለ ነው እና የምከታተለው። ቪዲዮቹን ሳይ ሁሌም እያለቀስኩ ነው ማየው፣ ስለ እውነት ለመናገር ማለት ነው። እና የማያረጋቸው ነገሮች የምሩን በጣም ተጨንቆ ወይ ደግሞ የምሩን የሚያስለቅስ ቦታ even እያለቀሰ ነው የሚሰራ። እና ያ ማለት ዘር፣ ሃይማኖት እንደነዚህ አይነት ነገሮች ሳይል በጣም ብዙ ሰዎችን እንደረዳ ሁላችንም የምናውቀው አንድ እውነታ ነው፣ መዋሸት ሳይጠበቅብን ማለት ነው። እና ምክንያቱም በጣም ለብዙ ሰዎች ደርሷል። በጣም ብዙ ሰዎች ረድቷል። በጣም ብዙ እናቶችን እህቶችን በጣም ከከባድ ሁኔታ ያነሳቸው በአይናችን ያየነው እውነታው ስላለ ስለ ብሬክስ እንግዲህ መልካምነት ሳይነገር የሚታለፍበት አይደለም። በዚህ አጋጣሚ ከዚህ ጋር ያይዤ ደግሞ ብሬክስ እንደዛ ነው እንደዚህ ነው መጥፎ ነገር አድርጓል፣ በዘር ሄደዋል፣ ጁንታ ነው ወዘተ በጣም ብዙ ነገር ሊባል ይችላል። ግን ከዚህ ምንም የማውቀው ነገር የለም፣ ማወቅም ስለማልፈልግ ማለት ነው። እና ሰዎች የሆነ ሲያልፍላቸው ወይ ደግሞ በጣም ደስተኛ ሆኖ ሲኖሩ አቤት ማሽቃበጣችን፣ አቤት አቤት የቪዲዮ ብዛት፣ አቤት እንደኛ በቃ የሚያሽቃብጥ ሰው የለም ማለት ነው፣ ደስተኛ ከሆኑ። እና ሰዎች ሲቸገሩ ወይ ደግሞ ለሰው ልጅ ሰው ነው መድኃኒቱ በተባለበት ሰዓት ደግሞ በጣም ጥቂቶቹ ናቸው የሚደርሱት። እና ምን ልል ፈልጌ ነው፣ ለምሳሌ የብሬክስ ጓደኛሞች ማለት ሁሉም ነገር ያው ብጤውን ነው የሚፈልገው። እና ለምሳሌ በዩቱብም ሊሆን ይችላል፣ በተለያዩ ነገር ጓደኛ የሆኑ ወይ ደግሞ የሚመጣጠኑ ልጆች አሉ። ለምሳሌ ብዙ ልጆች አሉ፣ እነ ሳባ አለች፣ የተንቢ አለች፣ እነዚህ አይነት ልጆች አሉ። በጣም ብዙ ዩቱበሮች፣ ትላልቅ ዩቱበሮች ለምሳሌ እነ ሚኮም አሉ፣ የቅርብ ጓደኛሞች ናቸው። እና እነዚህ ዩቱበሮች ብሬክስ ሊፈታ ነው ተፈታ ወይ ብሬክስ እንደሆነ ከማለት ይልቅ ለብሬክስ ማለት የሆነ የቻሉትን ነገር ወይ ደግሞ በምን ምክንያት ገባ እንዴት ሆነ የሚባለውን ነገር ራሱ ምንም ከነሱ የሰማነው ነገር የለም። ምን ልላችሁ ፈልጌ ነው፣ ስትቸገሩ የሚደርስላችሁ ሰው እጅግ በጣም ጥቂትና እጅግ በጣም ትንሽ ሰው ነው የሚደርስላችሁ ማለት ነው። እና እናንተ ካላችሁ ለምሳሌ አንድ ያለው ሰው ከአንድ ደሃ ጋር እየሄደ ከሆነ በባጃጅ እንበል ወይ በታክሲ ደሃው ነው ለመክፈል ጥረት የሚያደርገው። ገባችሁ አይደለ? ያለው ግን መክፈል ካለበት ይከፍላል፣ ከሌለበት እንትን ይላል። እና ብዙውን ጊዜ ምንድን ነው ላለው ሰው የመስጠት ልምዳችን በጣም ከፍተኛ ነው፣ ብዙ ቦታ ስለማይ ነው። እና እነ ብሬክስ እንግዲህ በጣም ለረዥም ወራቶች እንግዲህ ታስረው መቆየታቸውን ሁላችንም እናውቃለን ማለት ነው። ዛሬ ላይ ግን ከልጃቸው ዛሬ ላይ ግን ሲፈቱ መስማት እጅግ በጣም ነው የሚያስደስተው። ምክንያቱም ተመልሶ እንደዚህ አይነት መልካም ስራዎች ይሰራል ብዬ ተስፋ አደርጋለሁ። ምክንያቱም መጀመሪያም ብዙ ነገሮች ደርሶበታል። በጣም ብዙ ነገር ስሙ ጠፍቶ ነበር፣ ብዙ ነገር እና ምንም ነገር አላገደውም ነበር። አሁን ግን ያው ነገሮች ከአቅም በላይ ስለሆኑበት ያው ታስሮ ስለነበረ በእንደዚህ አይነት ሁኔታ ቆይቷል። ስለ ሁሉም ነገር ያው ከስደት ወደ ሀገር ተመልሶ እንደዚህ አይነት ነገር በገዛ ሀገር መግጠም ማለት እጅግ በጣም ይከብዳል። ከዚህም በፊትም ያወራውላችሁ ታሪክ ነበረ፣ even እኛን ራሱ የገጠመን ማለት ነው። እና በአገር ገብተው እንደዚህ መሰቃየት፣ እንደዚህ መታሰር፣ እኛ ማለት በምክንያት እንደታሰረ በጣም እርግጠኛ ሆነን ባናቅም የዚህን ያክል ድምጽ በጠፋበት ሁኔታ መቆየት ማለት እጅግ በጣም ስለሚከብድ፣ ምክንያቱም እነሱ በሀገራችን እንለወጣለን፣ በሀገራችን እንሰራለን፣ በጣም እናድጋለን፣ more ደግሞ ሀገር ውስጥ ሌሎች የተቸገሩትን ሰዎች መርዳት እንችላለን ብለው አስበው ሊሆኑ ይችላሉ። ግን እኛ እናስባለን፣ ያው የሚያሳካልን ፈጣሪ ነው። ያ ሳይሳካላቸው ቀርተው እንግዲህ በእስር ቤት በጣም ቆይተዋል። እጅግ በጣም ያሳዝናል ስለ ሁሉም ነገር። እና ውዶቼ ስለ እውነት ለመናገር ማለት ነው በጣም በ confidence ሆኜ የምናገረው ነገር ኢትዮጵያ ውስጥ ሰዎች ይታሰራሉ። ከታሰሩ በኋላ ግን መብታቸውና ግዴታቸው በትክክል እስር ቤት ውስጥ ይጠበቃሉ የምለው ይህን መልሱን ለእናንተ ትቻለሁ። እኔ የማውቀው በጣም ብዙ ነገር ስላለ ማለት ነው። እና እጅግ በጣም ፈታኝ ነው። እጅግ በጣም ከባድ ነው። ለማሰር በጣም ማንኛውም የፖሊስ ልብስ የለበሰ ሰው መምታት፣ ማሰር ወዘተ በቃ ስልጣኑን ሙሉ በሙሉ በሰዎች ላይ በጣም ያሳያሉ እና ያ እንዳለ እናውቃለን። በሚዲያም ብዙ ነገር አይተናል። እስር ቤት ከገባችሁ በኋላ ግን ንጽህና ሳይኖር፣ ምግብ ሳይኖር፣ ምንም ነገር እንትን ሳይባል በጣም ብዙ ነገር እየደረሰባቸው የሚኖሩ በአይኔ ያየኋቸው በጣም ብዙ ሰዎች አሉና እስር ቤት ሲባል መብት ተጠብቆ የምትቆይበት ማቆያ አይደለም። አሁን እንደ ሌሎች ሀገሮች ማለት ነው። እና ከሳውዲ ውጪ፣ ሳውዲን ያው እንደ እስር ቤት ስለማልቆጥሮ ማለት ነው። ትንሹ ሲኦል ነው ሳውዲ። እና ከሳውዲ ውጪ ያሉት እስር ቤቶች at least በጥሩ ሁኔታ ይቆያሉ ማለት ነው። እና የሰው ልጅ ጥፋት ያጠፋል። ማንም ሰው ጥፋት ያጠፋል። ከጥፋቱ እንድማር more መጨኮን፣ ያን ሰው መጉዳት ሳይሆን እንዳይመለስ ያለንን ጥረት ተጠቅመን ሁላችንም በአካባቢያችን የሚገኙትን ሰዎች በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል። አንዳንድ ጊዜ ሰዎች ከግንዛቤ እጥረት ብዙ ጥፋቶችን ያጠፋሉ እና እንደነዚህ አይነት ነገሮችን ደግሞ እኛ ግንዛቤ የምንችለውን ያክል ማካፈል አለብን ብዬ ተስፋ አደርጋለሁ። እና ብሬክስ ደስ ብሎኛል ስለሱ ማለት ነው። እጅግ በጣም ደስ ብሎኛል። እውነት ተፈተው በቃ ተፈተናል፣ እንደዚህ አይነት ነገር ደርሶብን ነበር፣ አሁን ደግሞ ቤታችንን ብሎ እስኪያወሩ ድረስ እጅግ በጣም ስለ እውነት ጓግቻለሁ እና ደስተኛ በቃ ደስተኛ ሆኖ የሚሰሩልንን ቪዲዮዎች እስክሰሩልን በጉጉት እንጠብቃለን ማለት ነው። ስለ ሁሉም ነገር እግዚአብሔር ፈጣሪ አገራችንን ይጠብቅልን፣ በስደት ያሉ እህት ወንድሞቻችንን ይጠብቅልን። ስለ ሁሉም ነገር ከሁላችንም በላይ፣ ከሰው በላይ፣ ከሁሉም ነገር በላይ የሚያውቀው ፈጣሪ ነው እና ፈጣሪ ለሁላችንም ፍርዱን እሱ ይሰጣል እና በሰዎች ላይ ባንፈርድ፣ ባንቾክል፣ እንዲህ ነበረ፣ በዛ ነው የተያዘ፣ በዚህ ነው የተያዘ። ምክንያቱም እውነቱን የሚያውቀው ባለቤቱ ብቻ ነው እና እባካችሁን ለምላሳችን ገደብ ሊኖረን ይገባል። አንዳንድ ጊዜ ዩቱባችን ለማሳደግ ለዩቱባችን ብለን የምንከፍላቸው ዋጋዎች ሳናስብ በሌላ በኩል ደግሞ እኛን ዋጋ ሊያስከፍሉን ስለሚችሉ ማለት ነው። ይሄን ነው ልላችሁ የምችለው። የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ቆዩልኝ። አብሬያችሁ የቆየሁት ብርሃን ሚዲያ ነኝ። መልካም ጊዜ guys። እወዳችኋለሁ፣ አከብራችኋለሁ። እና ስራ ቦታ ሆኜ ነው ቪዲዮ የሰራሁላችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር እቃም ከፈለጋችሁ እዘዙኝ አልላችሁም። እንግዲህ ሻሸመኔ ያላችሁ እና ውዶቼ ይሄን ይመስላል። አመሰግናለሁ። Bye bye።